ሰላም ሰላም፣ ውድ የማርታ ኢትዮ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም፣ ሁሉ አሸወይና ነው። ያው በጠዋት ነው፣ የጠዋት ድምፅ ነው። ያው እኔ እንደተለመደው በተኛሁበት ድምፄ ነው እያወራችሁ ያለሁት። ደህና ናችሁልኝ? ግን ሁሉ ሰላም፣ ሁሉ መልካም። ይህ ቪዲዮ ከተመቻችሁ like፣ share ማድረጋችሁን አትርሱ። ያው ዛሬ ደግሞ እነ ዳኒ በሴት ታጅበው መጥተዋል። እሱም ሴቶቹ ሊደባደቡ ነው በ group ማለት ነው። እሱም ይሄን ነገር ትዝ ካላችሁ የሆነ ጊዜ እነ ሩታ እነ አብርሽ ቪዲዮ ሳይሰሩ በፊት ጽጌ ናት እንደዚህ አይነት prank አርግተው ነበር ዳኒ ማለት ነው። እኔ ከአንተ ጋር አልሰራም ቪዲዮ ምሰራው ከሌላ ወንድ ጋር ምናምን ብላ ሲያ እሱም ቪዲዮ ነበረ፣ የምር ነበረ ዳኒ እና ጽጌ በዛ ሰዓት የተጣሉት ማለት ነው። እና እኔ የማታመጡብን ነገር የለ ብላችሁ ብላችሁ እናንተና ጽጌና ሩታ የዩቲዩብ ድምቀት አይደላችሁም። View እያመጣችሁ አይደላችሁም። ይሄ እያሸቀለኝ አይደለም እያሉ ነው ማለት ነው። እና ጽጌ ያው የጽጌ ቅናት በጣም ነው የሚያስቀኝ ማለት ነው። በቃ ልብ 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 ሩታ በቃ እኔ ናት ምስኪን ዝም ብላ ማየት ማለት ነው። በቃ የተፈጠረውን ነገር ማየት ማለት ነው። እና ይህ ቪዲዮ እኔ በጣም ተመችቶኛል ማለት ልጆቹ TikToker ላይ መሰለኝ ቲክቶክ ነው የሚሰሩት። እኔ አላውቃቸውም ቲክቶኮቹ ማለት ነው። እና ያው ልጆቹ ራሱ በጣጣ ናቸው ማለት ነው። ያው ተሞላቀቁባቸው። ባለፈው ሩታም ዋጋሽን ነው እና ደግሞ ጽጌና ሩታ ደግሞ በጣም ተፋቅራችኋል ማለት ነው። ምንድን ነው? እኔ ምንም አላማረኝም። ሁለቱ ሲፋቀሩ ነገር ነገር ሊመጣ ነው ማለት ነው። ምንም በጣም best ሆኗል። በጣም በጣም የሚመጡት አንድ ላይ ነው፣ በቃ የሚውሉት አንድ ላይ ነው ምናምን ማለት ነው። እና አሁን አብርሽ ደግሞ ሩታ ምንድን ያህል ቪዲዮ ካንቺ ጋር አልሰራም፣ ግን ኑሮ ግንኙነታችን እንዳለ ነው አላት ማለት ምን ማለት ነው? ቪዲዮ ካንቺ ጋር አልሰራም። ይሄ ነገር ግን እኔ እንጃ። አብርሽ ግን ይሄ ነገር okay prank ያው prank ነው ምንድን ነው? Just ወይ ለማናደድ ነው የተሰራው ማለት ነው። ይህም እንጃ። ዳኒ ግን ተፈጥሮ ነው መሰለኝ ማለት ነው። በቃ ሰውን በጣም እንትን ይላል፣ ክብር የለውም ለሰው፣ በጣም ሲያንቋሽሽ ሰው ምናምን። በስመ አብርሽ ለሰውም በጣም ዲሲፕሊን ያለው ሰው ነው። ሲናገር ራሱ እርግት ምናምን ብሎ ነው ምናምን ማለት ነው። ልጆቹንም ከትናንት ውጭ የሚያውቃቸው አይመስላቸውም እና ራሱ እየፈራ ነው ሲያወራቸው የነበረው ማለት ነው። ዳኒ ነው ልጆቹን ይዘው የመጡት ማለት ነው። እና እንትን ሀሳቡን ያመጣው ዳኒ ነው። ያው አብርሽ ደግሞ ቺኮቹን አያውቃቸውም ከዚህም በፊት ማለት ነው። እና ሩታ አበደች በቃ በቅናት እንዲሁም እንዲሁም እንዲሁ ናት። በቃ እንዴት እንደምትታብሰው ያቺ ጸጉሯ የጸጉር የለቀቀችዋን ጸይሟ ልጅ እንዴት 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 ግልምጥምጥምጥምጥጥ የምታደርጋት ምን አስባ ነው ከባሌ ጎን የተቀመጠች? By the way ሩታ ዝምተኛ ናት። ዝምተኛ ሳይሆን ታወራለች፣ ግን ቁጥብ ናት። የሆነ እዛ ትናንት ቪዲዮ ላይ ካየሽው ሩት ጽጌ ነበረች ላላላላላ no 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 ቅብርጥስዬ ገለመኔ ስትል የነበረው ማለት ነው። ሩታ ግን ዝም ነው የሆነ እንደ ቀልድ ለምሳሌ በቃ እሺ ከኔ ጋር ማሰሪያ ከሆነ አንተም ጥግን እኔም ጥግን ይዛለሁ ድንበር ምናምን ብላ እንትን ማድረግ ጀመረች ማለት ነው። የሆነ እንትን መፍጠር ጀመረች ቀልዷ ማለት ነው። ግን የሆነ ሳለ እያመሩት እናንተ ከኛ ጋር እየሰራችሁ አይደለም፣ ይሄኛውን ቪዲዮ አይተን vibe እንትን እይታ ከመጣ view ከመጣ ከእነሱ ጋር ነው የምንሰራው። ከእናንተ ጋር ምንም ውጤት እያመጣችሁ አይደለም፣ ቀፎ ናችሁ እየተባላችሁ ነው። እና ኧረ እባክህ አለች ጽጌ፣ እንዴ ከልጅነቴ ጀምሬ ያሳደግኩትን ዩቲዩብ ኮትኩቼ ያሳደግኩትን ይዞ እንዲህ በቀላሉ መለቅ መሰለ እንዴ? እኔ ያረስኩትን እርሻ ማንም መጥቶማ አያፍሰውም ብላ ጽጌዬዋ፣ ያው ጽጌ ቀውጤ አይደለች፣ መለባለም ነው ስሯ። በቃ አበደች አበደች። ማንም በቃ ማን ይቻላት ማለት ነው። እና በቃ ጽጌ ቀውጤ ናት። በቃ ትናደዳለች ቶሎ ብላ ማለት ነው። እርግት ማለት የሚባል ነገር የለም። መብታቸው ነው ማለት እኮ መብታቸው ነው። ሰው ከተመቸው ጋር መስራት መብቱ ነው። ቢሆንስ ኖሩ ምን ታመጡ ነበር? የእውነት ትክክለኛ ነገር በቃ የእውነት አብርሽ ከእናንተ ጋር መስራት ባይፈልግ normal እኮ ነው፣ ይችላል። ግዴታው አይደለም። ከሩታ ጋር መስራት ግዴታው አይደለም።
ሚስቱ ናት፣ እንደ ሚስትነት ያከብራታል። ይሄ ደግሞ just ስራ ነው፣ መተዳደሪያው እስከሆነ ድረስ የተሻለ ሰው ሲመጣ ወደ ተሻለው ነገር ላሽ ማለት ግድ ነው ማለት ነው ይባላል። ተረቱ ነው። እና ጽጌዬ ጽጌ ተረጋጊ፣ ለምንም ነገር አትቸኩይ፣ ለውሳኔ አትቸኩይ፣ ሰውን ለመስለም ለመስደብ ለመዝለፍ አትሞክር። እርግት okay prank ሆኖ ቀረ ያለውን ማዝናናት just ነው። ዳኒ ደግሞ የሆነ በቃ ምንም ቢሆን የዳኒ በቃ ተፈጥሮ ነው። ብዙ ጊዜ ቪዲዮ ካያችሁት ዳኒ ሰውን ጄጅ ማድረግ ይወዳል። በቃ አይደግፍም በ prank ዙሪያ ማለት ነው። እና በጣም እንትን ማለት ይወዳል። በቃ ይሄ ምናምን በቃ አንሰራም ከእናንተ ጋር ይሄንን እንድንነግራችሁ ነው እንደ ትልቅ ነገር ደውሎ ዩቲዩብ ከኛ ጋር አትሰሩም ሲሏቸው የሚሰማቸውን ስሜት አስባቸው ይደብራል፣ ያስደነግጣል። እንዴ ምን አስበው ነው? እንዴት ነው እኛ እነዚህ በእኛ በኩል መጥተው ጽጌ ራሱ ከስር እስከ ላይ ነው የምገላመጣቸው። ምን አስበው ነው በእኛ በኩል መጥተው እንደዚህ ሊሆኑ የቻሉት ምናምን ብላ ያስባሉ ማለት ነው። ለምን እንደሆነ ባላውቅም ማለት ነው። Anyways ይሄ ቪዲዮ ከተመቻችሁ like ም share ማድረጋችሁን አትርሱ። ያው እኔንም እያበረታታችሁ ልጆቼ የኔ ማሮች።